አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ ዛሬ ልላችሁ የመጣሁት ያው ትናንትና ትንሽ አስተያየት ሰጥቼ ነበረ። ማሻአላህ ብዙ ሰው አይቶታል። በጣም አመሰግናለሁ በጣም ማለት ነውና comment አድርጉልኝ። ደግሞ comment እያደረጋችሁልኝ አይደለም፣ እይታ ብቻ ነው ያለው እንጂ comment የለም። እስከ መጨረሻውም እያያችሁ ማለት ነው። እኔም ያለኝ ሀሳብና አስተያየት ልክ እንደ አንድ ተመልካች፣ ልክ እንደ አንድ ተመልክቶ የተጨነቀ ሰው ማለት ነው። እና ሁላችሁም ተጨንቃችሁ ይመስለኛል comment የምታደርጉት እዛ ላይ። እኔም ከእናንተ መሀል አንዷ ነኝ ማለት ነው። እውነት ለመናገር እኔ የናስር አይንን በጣም ወድጀው ወይም ወድጀው ስላችሁ ስራውን አድንቄለት የምከታተለው ልጅ ነው። ግን በጣም ቁጣው፣ ቁጠኝነቱ፣ ኃይለኝነቱ ያስፈራኝ ነበረ እና አንድ ቀን ሆነ ቦታ ላይ ይጥለዋል ብዬ ምፈራ ነበረ። በተለይ እነዚህ ሽጉጥ ምናምን ይዘው የሚንቀሳቀሱ ሰዎች ላይ እንደዛ ሱጓ ሲልባቸው እነሱም ደግሞ የሆነ ነገር ያደርጋሉ ብዬ እፈራ ነበረ። ግን ብዙ ጊዜ እሱን አንዴ ሁለት ጊዜ ማለት ነው፣ ዛሬ እንደው እልል ነው የሚባለው፣ ደህና ነው አለ ተገኝቷል ብለዋል። እንግዲህ አገተው የተባለው ሰውዬ እኔም ተልኬ ነው ብሎ ተናግሯል። ስለዚህ አለበት ቦታ ይዟቸው ይሄዳል ብዬ አስባለሁ። ሲሆን ሲሆን ይዟቸው ሄደዋል። ለእኛ አልተለቀቀልንም እንጂ ማለት ነው። እና ሁላችሁም ሳትጨናነቁ በተስፋ ጠብቁ ማለት ነው። ምክንያቱም ቪዲዮ አልተጫነም እንጂ ልጁ ሳይገኝ መቼም ይሄንን ቪዲዮ ለሕዝብ አያስተላልፉም። እና ልጁ የሆነ ነገር ቢሆን ኑሮ ይህንን ያክል ቪዲዮ እየቀረጡ ወደኛ share አያደርጉልንም ነበረ ማለት ነው። ምክንያቱም አንድ ነገር መጨረሻውን ሳያዩ መቼም ቪዲዮ እየቀረጡ ወደኛ share አያደርጉም እዛ ያሉ ሰዎች። እና ግን መጀመሪያ ቪዲዮውን ቀርጸው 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 በ memory ያስቀምጡታል፣ ወይም ደግሞ በአንዳንድ ላፕቶፕ እንትን ኮምፒውተሮች ምናምን ያስቀምጡና እየቆረጡ እየቆረጡ ለተመልካች ያቀርባሉ ማለት ነው። እና መጨረሻው ይቋጫል። ልክ እንደምን መሰላችሁ? እንደ ድራማ ማለት ነው። እና እንደዛ ነው የሚመስለኝ። እና ልጁ ደህና ይመስለኛል፣ ግን ለእኛ ቪዲዮ አልተለቀቀልንም። አሁን ሲገኝ ከተገኘ በኋላ እናቱ ጋር ሲገናኝ፣ ከእናቱ በኋላም ደግሞ ሰዎችን ራሱ ሲፈልግ ምናምን የምንለቀቅልን ይሆናል። ይሄንን በተስፋ ጠብቃለሁኝ ኢንሻአላህ። ምክንያቱም ልጁ ደህና ነው ብሏል። እንግዲህ ደግሞ አሁን ይሄ ይዟቸው ተሄደ በኋላ ሌላ ቦታ ወስደውታል ብሎ ደግሞ አሁንም ሌላ ጣጣ እንዳያመጣ፣ ደግሞ አሁንም ያ እንደዚህ እንደዚህ እያለ ታልተዛዛ በስተቀር እንግዲህ ይመስለኛል። እንግዲህ ልዩ ደህና ሆኖ ነው የሚመስለኝ ቪዲዮ እየተለቀቀ ያለው እንጂ ደህና ባይሆን ኖሮ ቪዲዮ እየተለቀቀ አይለቀቅም ነበረ። እና ይህን ያክልም ያለ ረምሻ፣ ይህን ያክልም ያለ ጋጋታ በጣም ግን ይሄ ዘላለም የሚባለው ልጅ ሳላደንቀው አላልፍም። እውነት ለመናገር ትክክለኛ እንደዚህ እውነት ሆኖ እንደዚህ ጠፍቶባቸው እየፈለጉ ከሆነ በጣም ነው ጎበዝ ብየዋለሁ። በአጠቃላይ ጎበዝ ማለት ነው አንደኛ። እና ዛሬ ኢንሻአላህ ደስ ደስ የሚል ቪዲዮ ቀርጬላችሁ እመጣለሁኝ ማለት ነው። ምክንያቱም ወንዝ ልንሄድ ነው። ወንዝ ታውቃላችሁ፣ የዛ ሀገር ወንዝ ባህር ማለት ነው። እዛ እንሄዳለን። ቆንጆ ቆንጆ ማስታወሻዎች ቀርጬ እመጣለሁ ብዬ አስባለሁ። Share አድርግላችኋለሁ በአላህ ፍቃድ። እና ዱዓ እያደረጋችሁ ሙስሊሞችም ክርስቲያኖችም ደግሞ የሰው ልጅ በምታምኑት በእምነታችሁ ማለት ነው እንትን እያላችሁለት እንድናየው አላህ ያደርገን ማለት ነው። ያው ብዙዎቻችሁ አላህ እንዲህ በለው ስንል አላህን የታውቀዋል ትላላችሁ ማለት ነው። እና አላህን የፈጠረው ሁላችንንም ያው ስማቸው ስሙ ይለያያል ነው እንጂ እኮ እነሱ የሚያምኑበት መንገድ ይለያያል። ገብቷችኋል? እኛ የምናምንበት መንገድ ይለያያል ነው እንጂ ፈጣሪ አንድ ፈጣሪ ነው ያለው ማለት ነው። እና ሁለት ሶስት ፈጣሪ የለም። እነሱም አንድ ፈጣሪ እንዳለ ያምናሉ ማለት ነው። ግን እነሱ ችግራቸው አንድ ፈጣሪ አለ፣ ከጎን ደግሞ አማላጅ ወደ እነሱ ያስጠጋናል የሚል አለ ማለት ነው። እና ወደ ፈጣሪያችን ታስጠጋናል፣ አባቷ ነው እንዲህ የሚል ቋንቋ አላቸው ነው እንጂ እኮ ፈጣሪ አንድ ፈጣሪ እንዳለ እነሱም ያምናሉ ማለት ነው። እና እንደዛ ነው ያለው ነገር ይሄ ነው ማለት ነው። ውድ እህቶቼ ኢንሻአላህ በአላህ ፍቃድ ይገኛል ብዬ አስባለሁኝ። ሌሎቻችሁ ደግሞ ብዙ እውነት ለመናገር ማለት ነው እንትናና እንትና ተጣሉ፣ እንትናና እንትና እንዲኮኑ፣ ወይኔ የት አባቴ ልድረስ፣ ወይኔ ኧረ ወይኔ። በተለይ ይሄን ሰሞን ደግሞ ሀይሚና ብሩክ እንዲኮኑ፣ ሀይሚና ብሩክ እነሱ እኮ ድራማ እየሰሩብን ነው ማሮቼ። እናንተ ምን ሆናችሁ ነው ግን? እኛ አሁን በወር ማለት ነው በወር በትንሹ አንድ ሰው በሳዑዲ 2000 የሚከፈል ከሆነ ማለት ነው ስንት ነው የሚሆነው ምንዛሬው? ወደ 80,000 ይሆናል። አላሁ አለም እንደዛ ይሆን ይመስለኛል፣ ግን እንጃ። እንደዛ ከሆነ እነሱ ደግሞ በወር 500፣ በወር ማለት ነው 320 የተከፈለች ልጅ አለች፣ እቺ ሳባ የምትባለው አሁን በወር 320 ነው የተከፈለችው ማለት ነው። አስባችሁታል? ስለዚህ ይሄን ያክል እየተከፈላቸው እነሱ ባይጮሁና እነሱ ድራማ ባይሰሩብን እንዴት ይገርማችኋል? ሲጀመር እናንተ እና እንዴት ይገርማችኋል ማለት ነው። ስለዚህ እናንተ ደግሞ እዚህ ናችሁ ታለቅሳላችሁ፣ ምን ትላላችሁ? ምክንያቱም ያልቀመሰ ብር ያልቀመሰ አያየውም። ሲጀመር ብር የቀመሰ ብቻ ነው ስለዚህ ጉዳይ የሚሰራው ማለት ነው። ቀምስ እኔም እንዲቀምስ እርዱኝ እንዴ! እና እኔም እንዲቀምስ ብር እንዲቀምስ ብር ስቀምስ ደግሞ በአካል እወጣላችኋለሁ። እና ሁላችሁም subscribe እያደረጋችሁ እርዱኝ ማለት ነው። እዩልኝ። በተለይ አሁን የሚያስፈልገኝ ምንድን ነው? ቁጭ ብላችሁ እንድታዩልኝ ነው። ጥራት ያለው ቪዲዮ እና ሰውን የሚያስደስት ቪዲዮ በ live በምናምን እንኳን ይዤ እመጣለሁኝ እና ይሄንን ለማለት ያክል ነው። ማሮቼ ማሮቼ ውዶቼ ብላለች ሀቢባ። እቃ እያነሳሁኝ ያው እንደምን እቃ እያንኳኳሁኝ ነው እንኳን ብዙ ጊዜ የምሰራው እና ብቻ እስኪ ከምር እስኪ ቪዲዮዬን እያያችሁ like እያደረጋችሁ እንደው በእነዚህ እቃዎች በእነዚህ ብርጭቆዎች መንኳኳት ይሆንባችሁ ማለት ነው። እና እኔ ላሳዝናችሁ የመዲያም ቅመም እናንተ የምታዩት ቅመም ያልሆነውን ነው ማለት ነው። አሁን የኔ ሴትዬ ማለት ነው አንድ ታሪክ በነግራችሁ በቀደም ጥያት ሄጄ ነበረ እና ከዛም በኋላ ታማ ሐኪም ቤት እስከምትሄድ ድረስ ማለት ሰራተኛ ቀያይራ እና ስለዚህ ያለኛ ምንም አይሳካላቸው ምንም ምንም ማለት ነው። እና በጣም ነው የሚገርመው በጣም ማለት ነው። ይህንን ታሪክ አንድ ብዬ ነግራችኋለሁ በኋላ ማለት ነው። ከምሬ ነው የተፈጠረውን ነገር ነግራችኋለሁኝ ነው። ሁላችሁ ለአላህ ብዬ ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ከአሁን በተረፈ ያለውን ቪዲዮውን ብቻ ተከታተሉ ማለት ነው። እኔም ወይኔ እንደ ዛሬ ውር ተሰርቼ አላውቅም። እስከነ ጭራሹ ከፈትኩት ይሄን ከበት ማለት ነው። እኔ ደግሞ ቁመቴ እዛ አይደርስም። እስኪ አንዳንድ ጊዜ ወይኔ አሁን እንግዲህ ክርሲ ልገተት ነው ወይም መሰላል። ወይኔ ጉዴ በምንጣጣችን አላልቃለ ከምሬ ነው። ምክንያቱም ሳቀልኩት እንዳለ ማለት ነው። ይሄ ወደ ላይ የሚከፈተው ነውና ወዳችኋለሁ። ቻው ቻው። መሰላሌን አምጥቼ ይሄንን ከበት ልዝጋ ማለት ነው ማሮቼ። ከፈት ከደርጎ ነበር የሚገባው፣ ግን እኔ መሬት ቁሜ ያለ አቅሜ ካበል ብየዋለሁ እስከ።